ዱዓውን የሚያደርገው አካል ልቡ ስላልተስተካከለ፣ ከጌታው ጋር ጸባዩ ስለተበላሸ ዱዓው ተቀባይነት ሊያጣ ይችላል። በየጊዜው ብዙ ላሳሰቡን ጉዳዮች ዱዓ እናደርጋለን፣ ግን እምብዛም ውጤት አይታይ። ችግሩ የት ሆኖ ነው? እወቁ፣ አላህ ተባረከ ወተዓላ ዱዓን አይቀበልም ዝንጉ ከሆነ ቀልብ፣ ቸልተኛ ከሆነ ቀልብ ብላ። ዱዓዬ ምላሹ ዘገየ አትበል፣ የዱዓ ምላሽ ወደ አንተ የሚመጣበትን በር በወንጀል ዘግተኸው ሳለ ብለዋል ነቢያችን ሰላቱ ወሰላም። በመልካም እዘዙ፣ ከመጥፎ ከልክሉ። ይሄን ካላደረጋችሁ አላህ ተባረከ ወተዓላ አደጋን ችግርን ያመጣባችኋል። ከዛ በኋላ አንሳልኝ ብላችሁ ብትለምኑትም አይሰማችሁም ብለዋል። ሐያ የሚያደርግ ጌታ ነው፣ ቸርም ነው። ባሪያው እጁን አንስቶ ለምኖት ጠይቆት ዜሮ አድርጎ አይመልሰውም ብለዋል ነብዩ ሰላቱ ወሰላም።
بسم الله الرحمن الرحيم.
የአላህ ባሮች ሆይ አላህን ተባረከ ወተዓላ ሁሌም ፍሩት፣ ያዘዛችሁን ታዘዙ፣ የከለከላችሁንም ተከልከሉ። እነሆ አላህ ተባረከ ወተዓላ የሰው ልጆችን በተለያየ መልኩ ይፈትናቸዋል። በፈተና ጊዜ መሶበርና መታገስ የሙእሚኖች መለያና መታወቂያ ሲሆን፣ በፈተና ጊዜ መበሳጨት፣ አላህን ተባረከ ወተዓላ መርሳት፣ በቀደር አለማመን የሙናፊቆች ምልክት ነው። እነሆ አላህ ተባረከ ወተዓላ በዱዓ ብዙ ችግሮችን እንደሚያስወግድ፣ ያልተፈጠሩትንም ዱዓ እንደሚከላከል አሊያ እንደሚቀንስ ሸሪዓ ላይ ተነግሯል። ዱዓ የሙእሚኖች መሳሪያ ነው። ዱዓ የችግር ጠላት ነው። ነገር ግን ዱዓ በሚባልበት ጊዜ አላህ የሚፈልገው ነቢያችን ሰለላሁ ዐለይሂ ወሰለም ያስተማሩት አይነቱ ዱዓ ነው። በግል ህይወታችንም ይሁን በሀገር ጉዳይ፣ በማህበረሰብ ጉዳይ ያሉ የሚታዩን እንቅልፍ የሚነሱ ችግሮችን ለማስወገድ ዱዓ በቂ መሳሪያ ነበር። ነገር ግን መሳሪያ መሳሪያ ስለሆነ ብቻ ጠላትን አይመክትም። አያያዝ ይጠይቃል፣ አጠቃቀም ይጠይቃል። ዱዓ ከችግሮች አንፃር ሶስት ደረጃዎች አሉት። አንዳንዴ ዱዓው ከችግርና ከአደጋው የበለጠ ጠንካራ ሆኖ አደጋውን ነቅሎ ሊያስወግድ የሚችል ይሆናል። አንዳንድ ጊዜ ደግሞ ዱዓው ከአደጋና ከችግሩ ያነሰ ዝቅ ያለ ሆኖ አደጋው ችግሩ ከዱዓው የበለጠ ኃይል ያለው ሆኖ ዱዓው ችግሩን ሊያስወግደው የማይችል ይሆናል። አንዳንድ ጊዜ ደግሞ ዱዓና ችግሩ ተመጣጣኝ ሆነው ሁሌ እንደተጋጩ እንደተጋፉ ግብግብ ላይ ይቆያሉ። ዱዓው ከደከመ ችግሩ ያሸንፋል። ችግሩ ከደከመና ዱዓው ከጠነከረ ችግሩ ይሸነፋል። ከአብዱላህ ብን ዑመር እንደተላለፈው ነቢያችን ዓለይሂ ሰላቱ ወሰላም ዱዓ ለተከሰቱ ችግሮችም ላልተከሰቱ ችግሮችም ይጠቅማል፣ አደራችሁን ዱዓ አብዙ ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። ዱዓ ማድረጋችንን ከምናየው በላይ በምን መልኩ ነው ዱዓ ማደርገው ልንል ይገባናል። ሰይፍ የሚቆርጠው ጠንካራ ጡንቻ ያለው ሰው ከያዘው ነው። ሰይፉ ላይ ችግር ካለ መቁረጥ የፈለግነው ነገር እንደማይቆረጠው፣ ሰይፉን የያዘው ሰው ላይ ችግር ካለ መቁረጥ የተፈለገው ነገር እንደማይቆረጠው ሁሉ ዱዓ ስላደረግን ብቻም ያሳሰቡን ያስጨንቁን ነገሮች ሊቀረፉና ሊስተካከሉ አይችሉም። የዱዓ አደራረግን ልንማር መስፈርቱን ልናሟላ ይገባናል። ዱዓው ራሱ ቃሉ ትክክለኛና ጥሩ ዱዓ ከመሆኑ ጋር ዱዓውን የሚያደርገው አካል ልቡ ስላልተስተካከለ ከጌታው ጋር ጸባዩ ስለተበላሸ ዱዓው ተቀባይነት ሊያጣ ይችላል። የዱዓ አደራረግ አደብን ባለመጠበቃችንም ዱዓው ተቀባይነት ሊያጣ ይችላል። እነሆ እያንዳንዱ በዱዓ የሚያምን፣ ዱዓ የሙእሚን መሳሪያ መሆኑን የሚቀበል፣ በዱዓ ሁሉም ችግሮች እንደሚቀረፉ የሚያውቅ ሰው ዱዓ አድርጎ ችግሮችን በሙሉ ማስወገድ ይችል ዘንድ የዱዓ ስርዓቶችና ዱዓ ተቀባይነት እንዳያገኝ የሚያደርጉ ነገሮችን አውቆ መተግበር ያለበትን ሊተገብር፣ መጠንቀቅ ያለበትን ሊጠነቀቅ ይገባዋል። ዱዓችን ተቀባይነት እንዲያገኝ ውጤታማ እንዲሆን መሟላት ካለባቸው ቅድመ ሁኔታዎች፣ መስፈርቶች መሃል አንዱ ዱዓ ስናደርግ በኢኽላስ ሊሆን ይገባዋል። በየጊዜው ብዙ ላሳሰቡን ጉዳዮች ዱዓ እናደርጋለን።
ግን እምብዛም ውጤት አይታይ። ችግሩ የት ሆኖ ነው? አላህ ተባረከ ወተዓላ ባሮቼ ከጠየቁኝ እሰማለሁ፣ የጠየቁትን እሰጣለሁ፣ ቅርብ ነኝ ብሏል። አላህ ተባረከ ወተዓላ ቃሉን አያፈርስም። ችግሩ ያለው እኛ ጋ ነው ልንልና ራሳችንን ልናጠራ ዱዓ አደራረጋችንን ልናስተካክል ይገባናል። የመጀመሪያው ዱዓን ማስተካከል ላይ የምናገኘው ኢኽላስ ነው። ዱዓ ስናደርግ አላህን ብቻ ልንለምን ይገባናል። ከአላህ ውጭ ያለን ሌላን አካል የለመን እንደሆነ አላህን የለመንን ደግሞ ሰው እንዲያየለን ሰው እንዲሰማለን ዱዓ ያደርጋል እንድንባል ከሆነ የምናደርገው ኢኽላሱ የለውም። ዱንያዊ የሚሆን አኼራዊ ጥቅም የማያስገኝ ዱዓ ይሆናል ማለት ነው። ሁለተኛው የዱዓ መስፈርትና ሸርጥ ረሱልን ሰለላሁ ዐለይሂ ወሰለም ተከትለን በሱና መሰረት ዱዓ ማድረግ ነው። ለአላህ ብለን አላህንም ብቻ ብንለምን ዱዓ ስናደርግ የነቢን ዐለይሂ ሰላቱ ወሰላም የዱዓ አደራረግ መስፈርት ስርዓት ካልጠበቅን፣ ሱናውን ካልተከተለ ዱዓው ተቀባይነት ሊያገኝ አይችልም። የትኛውም ስራ በነቢዩ ሱና መሰረት ካልተሰራ ውድቅ ይሆናል። የሰማይ በር አይከፈትለትም። ነቢያችን ዐለይሂ ሰላቱ ወሰላም መን አሕደተ ፊ አምሪና ሃዛ ማ ለይሰ ሚንሁ ፈሁወ ረድ ብላ፣ በዚህ በዲናችን ጉዳይ ዲኑ የማያውቀውን አዲስን ነገር የፈጠረ ስራው ተመላሽ ነው ብለዋል። ስለዚህ ዱዓ ስናደርግ እንዴት ነው ዱዓ የሚደረገው? የነቢዩን ሰለላሁ ዐለይሂ ወሰለም ዱዓ አደራረግ አውቀን በዚያ መሰረት ዱዓ ልናደርግ ይገባናል። ዱዓ ትልቅ ዒባዳ ነው። ይህ ወሳኝ የሚባል የዲን የዒባዳ ክፍል ላይ ራሳችን በመሰለን መልኩ ልናደርግ አይገባም። ሱናን ተከትለን ዱዓ ልናደርግ ይገባናል። ሶስተኛው የዱዓ መስፈርት ዱዓ ስናደርግ አላህ እንደሚቀበለን እርግጠኞች ሆነን ዱዓ ልናደርግ ይገባናል። ለማንኛውም ዱዓ ላድርግ ሳይሆን በእርግጠኝነት አላህ ቅርብ ነው፣ ሰሚ ነው፣ እኔ አደቡን ጠብቄ ጸባዬን አሳምሬ ከጠየቅኩት አያሳፍረኝም፣ ያደርግልኛል ብለን በእርግጠኝነት ዱዓ ልናደርግ ይገባናል። ይሄም ከትልልቅ የዱዓ መስፈርቶችና ስርዓቶች መሃል አንዱ ነው። አላሁ ዐላ ኩል ሸይኢን ቀዲር ተብሏል። በየጊዜው ቁርአን ላይ የምንሰማውን አላህ ሁሉም ማድረግ ይችላል ተብሏል። የትኛውንም ነገር እንዲሆን ከፈለገው ሁን ብቻ ነው የሚለው። ዓለም ላይ ያሉ ሐኪሞች በሙሉ አንተ አንቺ ልጅ መውለድ አትችሉም እንኳ ቢባሉ አላህ መስጠት ይችላል። ለአላህ የሚሳነው ነገር የለም። ዓፊያ ከእንግዲህ አይስተካከልም፣ አይንህ አይመለስም እንኳ ቢባል አላህ ሊመልስልኝ ይችላል በሚል በሙሉ ተስፋ ዱዓ ያደረገን ሰው ዱዓ አላህ ይሰማል። ኢነማ ቀውሉና ሊሸይእን ኢዛ አረድናሁ አን ነቁለ ለሁ ኩን ፈየኩን። አንድን ነገር እንዲሆን ከፈለገን ሁን እንለዋለን ይሆናል ብሏልና ዱዓ በምናደርግበት ጊዜ በእርግጠኝነት አላህ እሺ እንደሚለን፣ እንደሚያደርግልን፣ እንደሚሰማን ተማምነን ዱዓ ልናደርግ ይገባናል። ነቢያችን ሰላቱ ወሰላም ኡድዑ ላህ ወአንቱም ሙቂኑነ ቢልኢጃባ ብለዋል። አላህን ለምኑት፣ ጠይቁት፣ መልስ እንደሚሰጣችሁ እሺ እንደሚላችሁ እርግጠኞች ሆናችሁ ብላ። የተጠራጠራችሁ አትለምኑ። ከፈለክ አድርግልኝም አትበሉት። አላህ የሚያስገድደው የለም። እናንተ ራሳችሁ ስትለምኑ ቁርጥ አድርጋችሁ እርግጠኞች ሆናችሁ ለምኑት ብላ። ለማንኛውም ዱዓ እናድርግ እስኪ። አላህ አይሰማንም ያለን ሊሆን አይገባውም። ይሰማኛል፣ እሺ ይለኛል፣ ወንጀለኛ ብሆንም ተወብቻለሁ፣ እጁን ዘርግቶ የጠየቀውን ሰው አያሳፍርም ብለን ዱዓ ልናደርግ ይገባናል። አራተኛው የዱዓ መስፈርት ዱዓ በምናደርግበት ጊዜ ልባችን ተሰብስቦ ሊሆን ይገባል። ተናንሰን ዝቅ ብለን ሊሆን ይገባል። ተስፋ እያደረገን በዛው ልክ ደግሞ ሊመልሰኝም እኮ ይችላል እንደው በደንብ አድርጌ ልለምነው እያለን በስጋትና በተስፋ መካከል ሆነን ልንለምነው ይገባል። ሙእምን የትኛውም ዒባዳ ላይ ሲሆን ኸውፍና ረጃ ሊለየው አይገባም። አላህ እሺ ይለኛል እርግጠኛ ሆነን ልናደርግ ይገባናል። በዛው ልክ ደግሞ እኔ ጋር እኮ ክፍተቶች አሉ፣ እዚህ ክፍተቴ ሊመልሰኝም ይችላል፣ እባክህ ጌታዬ አትመልሰኝ፣ አታሳፍረኝ እያለን ሁለቱንም ልባችን ላይ አድርገን ዱዓ ልናደርግ ይገባናል። አላህ ተባረከ ወተዓላ የተለያዩ ነቢያትን ታሪክ ከነገረን በኋላ ከጭንቅ እንደፈረጃቸው ከዘረዘረ በኋላ ኢነሁም ካኑ ዩሳሪዑነ ፊል ኸይራት ከተለያዩ ጭንቆች ያወጣናቸው የፈለጉትን የሰጠናቸው ምስጢር አለው። ምስጢሩ ካኑ ዩሳሪዑነ ፊል ኸይራት ኸይር ስራ ላይ ይሽቀዳደሙ ነበር። እንደዚሁ ደግሞ እኔን ሲለምኑኝም በፍርሃትና በተስፋ መካከል ሆነው ነበር የሚለምኑኝ፣ ይፈሩኝም ነበር ብሏል። አላህ ለተለያዩ ነቢያት ዱዓቸውን እሺ ብሎ በተአምር አይሆንም የሚባልን ነገር አድርጎላቸዋል። ምስጢሩን አላህ ሱረቱል አንቢያ ላይ ነግሮናል። አንደኛ ኸይር ስራ ላይ ይሽቀዳደሙ ነበር ብሏል። በጭንቅ ጊዜ አላህ እሺ ብሎ ከጭንቅ እንዲያወጣን በሰላም ጊዜ ኸይር ስራ ላይ መሽቀዳደም መቻል አለብን። ስለዚህ ዱዓ ስናደርግ ዱዓ መቅቡል እንዲሆን መሟላት ካለባቸው መስፈርቶች መሃል አንዱ ልብ መሰብሰብ፣ አላህን መፍራት፣ መተናነስ፣ በተስፋና በስጋት መካከል ሆኖ መለመን ነው። ወከዛሊክ ነቢያችን ሰላቱ ወሰላም ወዕለሙ አነ አላህ ላ የስተጂቡ ዱዓአን ሚን ቀልቢን ላሂን ብላ፣ እወቁ አላህ ተባረከ ወተዓላ ዱዓን አይቀበልም ዝንጉ ከሆነ ቀልብ፣ ቸልተኛ ከሆነ ቀልብ ብላ። ዱዓ እያደረጉ የሚጫወቱ የሚመስሉ ግራ ቀኝ የሚያዩ ሰዎች አሉ። ለስሙ ብቻ ግማሽ ደቂቃ ሁሉ ለማይሞላ ጊዜ እጃቸውን አንስተው ወዲያውኑ ፊታቸውን አብሰው የሚሰናበቱ ሰዎች አሉ። ልባችን ተሰብስቦ ልባችንም ፊታችንም ወደ አላህ ወደ ቂብላ ዞሮ ዱዓ ያደረገን እንደሆነ አላህ ተባረከ ወተዓላ ይቀበለናል። እነዚህና መሰል የሆኑ የዱዓ መስፈርቶችን አሟልተን ዱዓ ካደረገን አላህ ተባረከ ወተዓላ ዱዓን ይቀበላል። ዱዓውን ላይቀበለን የጠየቅነውን ላይሰጠን ለምኑኝ አላል። ይህ እንዳለ ሆኖ ግን መስፈርቱን አሟልተን ዱዓ ከማድረጋችንም ጋር ዱዓው መቅቡል እንዳይሆን የሚያደርጉ ከልካዮች አሉ። ዱዓችን በአማረ መልኩ እንኳ የተደረገ ቢሆን መቅቡል እንዳይሆን መልስ እንዲያጣ ከሚያደርጉ ነገሮች መሃል አንዱ ወንጀል ላይ መውደቅ፣ የምንበላው ነገር ላይ፣ የምንጠጣው ነገር ላይ፣ የምንለብሳቸው ነገሮች ላይ፣ ህይወታችን ላይ ሐራም ከተቀላቀለ በሐራም ከተነጃጀሰን ዱዓችን ተቀባይነት አያገኝም። የተለያዩ ዱዓ መቅቡል እንዲሆን የሚያደርጉ ነገሮች አሉ ሐዲስ ላይ የሚታወቁ መንገደኛ መሆን፣ መጎሳቆልና መቸገር፣ እጅን አንስቶ መለመን፣ አላህን ተባረከ ወተዓላ በመልካም ስሞቹ መጠየቅ። እነዚህም በሙሉ ያደረገ የአንድን ሰው ታሪክ ነቢ ተናገሩ። መንገድ ያበዛል፣ ሰውነቱ ተጎሳቁሏል፣ እጁን አንስቶ ጌታዬ ሆይ ጌታዬ ሆይ እያለ ይማጸናል። ግን ወመጥዐሙሁ ሐራም፣ የሚበላው ሐራም ነው፣ የሚጠጣው ሐራም ነው፣ የሚለብሰው ሐራም ነው፣ ሰውነቱ የተቀለበው የደለበውም በሐራም ነው። ፈአና ዩስተጃቡ ለሁ፣ እንዴት መልስ ያገኛል ዱዓ? ባሉ ነቢ ሰለላሁ ዐለይሂ ወሰለም። ዱዓ መቅቡል እንዲሆን የሚያደርጉ ነገሮችን አሟልተዋል። ያ ረብ ያ ረብ ያለን መንገደኛ ነው፣ ሙሳፊር ዱዓው መቅቡል ነው ብሏል ነቢ ሰለላሁ ዐለይሂ ወሰለም። ተቸግሯል፣ ተጎሳቁሏል። ረቢ ኢኒ መሰኒ ዱር የተወሱል አይነቶች አንዱ ያሉበትን የችግር ሁኔታ እየዘረዘሩ ለአላህ እየገለጹ ዱዓ ማድረግ፣ ጌታዬ ሆይ ተቸግሬያለሁ፣ አንተ ደግሞ አዛኝ ነህ፣ ለተቸገረ ትደርሳለህ እያሉ እንዲያዝንልን ማድረግ ዱዓ መቅቡል እንዲሆን ያደርጋል። እዚህ ጋም ይህ ግለሰብ ላይ ይሄ ሁኔታ አለ። ነገር ግን ዱዓው መቅቡል እንዳይሆን የሚከለክል ነገር አለ። የሚበላው ሐራም ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። የሚጠጣው የሚለብሰው ሐራም ነው፣ ሰውነቱ የደለበው በሐራም ነው። እንዴት ዱዓው መቅቡል ይሆናል? ስለዚህ ሪባን እየበላን ጉቦን እየበላን እያበላን የየቲምን ሐቅ እየነካን እየሰረቀን እያጭበረበረን የተለያዩ አላህ የሚጠላቸው ነገሮችን እያደረገን የሌሊቱ መጨረሻ አላህ ቅርቧ ሰማይ ላይ ወርዶ ማነው የሚለምነኝ ማነው ምህረት የሚጠይቀኝ የሚልበት ሰዓት ላይ እንኳን ቆመን ዱዓ ብናደርግ እነዚህ ነገሮችን ካራቀን ከሐራም ካልጠራን ዱዓችን ተቀባይነት ሊያገኝ አይችልም። ስለዚህ ዱዓችን መቅቡል እንዲሆን ከፈለገን ከሐራም ልንጠራ ይገባናል። ከደጋ ቀደምቶች መሃል አንዱ ዱዓዬ ምላሹ ዘገየ አትበል፣ የዱዓ ምላሽ ወደ አንተ የሚመጣበትን በር በወንጀል ዘግተኸው ሳለ ብለዋል። ሁለተኛው ዱዓ መቅቡል እንዳይሆን ከሚከለክሉ ነገሮች ውስጥ መቸኮልና ዱዓን መተው። ዱዓ አረኩኝ አረኩኝ ምንም መልስ አላገኘሁም፣ ስለዚህ ዱዓ አይጠቅምም ማለት ነው ብሎ ተቻኩሎ ዱዓን መተው ዱዓችን ተቀባይነት እንዳያገኝ ያደርገዋል። ነቢያችን ዓለይሂ ሰላቱ ወሰላም ዱዓችሁ መልስ ያገኛል እስካልቸኮላችሁ ድረሳ። ዱዓ መቅቡል እንዳይሆን የሚያደርግ ችኮላ ምንድነው ሲሏቸው ዱዓ አረኩኝ አረኩኝ ግን መልስ አላገኘሁም እስካላላቸዋል። እኛ ዱዓውን መቀጠል አለብን። የትኛውም ሰው መስፈርቱን አሟልቶ ዱዓ አድርጎ ከልካይ ነገሮችን ርቆ አላህ ባዶ እጁን አይመልሰውም፣ የሚያገኘው ጥቅም አለ። ስለዚህ ዱዓችን መቅቡል እንዲሆን መሟላት ካለባቸው ነገሮች አንዱ ችኮላን መተው። ሁለት ሶስቴ አንድ ወር ሁለት ወር ሶስት ወር ዱዓ አድርጎ ማቆም ሳይሆን መልስ እስክናገኝ ድረስ መፍትሄ እስኪመጣ ድረስ ሌት ተቀን ዱዓ ማድረግ አለብን። መስፈርቱን ያሟላ ዱዓ ካደረገን አንድ ቀን ዱዓችን መልስ ያገኝ። ያሳሰቡን ያስጨነቁን ነገሮች ሁሉ ይጠፋሉ። የተመኘናቸው ነገሮችንም ለእኛ የሚበጁ እስከሆኑ ድረስ አላሁ ተባረከ ወተዓላ ይሰጠናል። ወሀከዛ ዱዓ መቅቡል እንዳይሆን ከሚከለክሉ ነገሮች አንዱ አላህ እኛ ላይ ግዴታ ያደረጋቸው ዋጅባቶችን መተውን፣ መልካም ስራን መስራት ዱዓ መቅቡል እንዲሆን ሰበብ እንደመሆኑ ሁሉ እንደሆነ ሁሉ ዋጅብን መተው ዱዓችን ተቀባይነት እንዲያጣ ከሚያደርጉ ነገሮች መሃል አንዱ። ነቢያችን ዓለይሂ ሰላቱ ወሰላም በመልካም እዘዙ፣ ከመጥፎ ከልክሉ፣ ይሄን ካላደረጋችሁ አላህ ተባረከ ወተዓላ አደጋን ችግርን ያመጣባችኋል። ከዛ በኋላ አንሳልኝ ብላችሁ ብትለምኑትም አይሰማችሁም ብለዋል። መመካከር፣ ወንጀለኛን ተው ማለት ግዴታን የተወሰው አላህ ግዴታ ያደረገብህን ነገር አድርግ ብሎ ማዘዝ፣ ዳዕዋ ማድረግ፣ እንደ አቅሙ ሁሉም መምከር የነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ኡመት መለያና የሙእሚኖች ሁሉ ግዴታ ነው። ከእናንተ ውስጥ ወንጀልን ያየ በእጁ ያስወግድ፣ ያልቻለ በምላሱ ይናገር፣ ያልቻለ በልቡ ይጥላ ብለዋል ነቢዩ ሰላቱ ወሰላም። ዋጅብ የሆኑብን ነገሮችን ከተወን ዱዓችን ተቀባይነት እንዳያገኝ ያደርገዋል። እንደ ምሳሌ ነቢዩ ሰላቱ ወሰላም በመልካም ማዘዝ ከመጥፎ መከልከልን መተው ጠቅሰዋል። በሄድንበት ሁሉ ከግራ ቀኝ ከፊት ከኋላ ወንጀሎችን እያየን በተለያየ መልኩ ሰዎች ወንጀል ላይ ተዘፍቀዋል። በእንዲህ አይነቱ ሁኔታ ላይ ወንጀልን አይቶ ዝም ማለት በላ እንዲመጣ ያደርጋል። የተለያዩ አይነት በላዎች ዋጅብን በመተዋችሁ መመካከርን ቸላ በማለታችሁ ምክንያት በላ ይመጣባችኋል፣ የአላህ ቅጣት ይመጣባችኋል። ከዛ በኋላ አላህን አንሳልን ብላችሁ ብትለምኑትም እሺ አይላችሁም ብላ የባሰው እንዳይመጣ መመካከር ነው፣ ተው ማለት። አይ ካልንና ወንጀልን አይተን ዝም ካለን ከአኺራ በፊት እዚሁ ዱንያ ላይ እንደሚቀጣን ተነግሮናል። ይህ በእንዲህ